ሌላ ምለው ነገር የለም። ጓደኞቹ የምታውቁትም የወደቀበትን ልወቀው። እዚህ ወደቀ አላልኩ፣ ሞቶ አልቀበርኩት። ምን ላርገው? የት ልግባ? የት ልግባ? እኔ መግቢያው ጠቦኛል፣ መንገዱ ጠፍቶኛል። ወዴት እንደምገባ ነው ያጣሁት። እስቲ ፍረዱኝ፣ ፍረዱኝ። ልጅ ያለው ይፍረደኝ፣ ልጅ ያለው ይፍረደኝ፣
ተረጋጊ እንጂ
ልጅ ያለው ይፍረደኝ። ሌላ ምንም ነገር የለኝም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱን። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ጠፋሁኛ፣ በጠፋሁ በአመት የመጣሁ ወይ ሰው አትፈልጉ ምድረ ቅንቅናሞች እና ሁላችሁም እንዴት ናችሁ? በውስጥም በሀገርም የመዳም ቅመም የሆናችሁ ሁላችሁም ሰላማችሁ ባላችሁበት ሰላማችሁን ይብዛልኝ። ሰው ሲጠፋ ደግሞ የት ጠፋ ብላችሁ ፈልጉ ፈልጉ፣ እሺ ፈልጉ። እኛ ራስ በራሳችን የት ሰው የክሌ የት ገባ የት ወጣ ብለን ካልፈለግን ማን አለን በሰው ሀገር? ሁላችን ምን ከእናት ከአባታችን አይደል የምንኖረው አይደል? ለወቀሳ መጣሽ ወይ እንዳትሉኝ፣ እኔ ለወቀሳ አይደለም። በዚህ አጋጣሚ ላስተላልፍ ብዬ ነው። እናንተ እንዴት ናችሁ? ዛሬ በአዲስ ቪዲዮ ደስ በማይል ነገር በጣም በሚያሳዝን ቪዲዮ ከች ከቻቻ ብያለሁ። ጎጃሜ ከች ከቻቻ ትላለች አይደል? ለነገሩ እና ኢትዮ መንደር ላይ በውሸት prank የሚያደርጉና ዝም ብሎ ድራማ የሚሰሩትን እንጂ ጥሩ ነገር ለወገን የቆሙትን፣ ወገናቸውን እንባ አባሽ የሆኑትን፣ እንባ ጠራጊ የሆኑትን፣ ብራቸው የተበሉ፣ ሰው የታገተባቸው፣ ሰው የተገደለባቸው፣ አላግባብ ንብረታቸው የተዘረፉትን ፈንቅለው ህይወታቸው መስዋዕትነት ከፍለው የሚሰሩ ዩቲዩበሮች እኛ ዞር አድርገን አናያቸውም። ይሄ ሀቂቃ ሀቅ የሆነ ነገር ነው። ምክንያቱም ለእውነት የቆመ ሰው ሰው አይወደውም። ለምን እንደሆነ አላውቅም፣ ከራሴም ጭምር ማለት ነው። በቃ ውሸትን የሚያሽቃብጥ ይትገባ ማለት የሆነ ያልሆነ ነገር በውሸት ሰውን የሚያስለቅስ ሰው ነው የምንከተለው። እንደዚህ ስላችሁ እናንተ መውቀስ አይደለም። እኔ ራሴን ከራሴን ጀምሪ ነው የምናገረው። እና ዛሬ የመጣሁበት ቪዲዮ በጣም አሳዛኝ የሆነ ቪዲዮ ነው። የነስር አይን የምታውቁት ከሆነ ወላሁ አለም ብዙዎቻችሁ የምትከተሉት አይመስለኝም። ብቻ የነስር አይን የሚባል ወንድማችን በጣም ጀግና፣ ምንም ነገር ማይበግረው፣ ሁሉ ነገሩን በቃ ሙሉ ህይወቱን ለህዝቡ የቆመ፣ ለህዝቡ መስዋዕትነት የሚከፍል ጀግና ወንድማችን ነበር። ደግሞ እሱ የሚያጋጥሙት case ኦች በሙሉ እንዳለ በጣም ከባድ ከባድ የሆኑ ናቸው። በጣም ከጀርባቸው በዛው ልክ ሰው ያላቸውን በቃ ማለት ሌባ ተባባሪ እኮ ነፋለው ታውቃላችሁ። ለሀቅ የሚቆም ሰው፣ ሀቅን የሚሰራ ሰው፣ ፈጣሪን የሚፈራ ሰው፣ አላህን የሚፈራ ሰው ነው ሰው የሌለው እንጂ በውሸት የሚያሽቀብጥ ሰው እኮ በዛው ልክም እንደሱ አጭበርባሪና እንደሱ ውሸታም ሰዎች ይሞሉለታል። ይህን ታውቃላችሁ። ከዚህ በፊት በገዛ ቤት አጋዡ ላይ መርዝ አርጋ እጁ ላይ paralyze እንዲሆን አድርገው ነበረ። ግን አላህ ስብሐነሁ ወተዓላ ደርሶላታል። በጣም ምስኪን የሆነች ጀግና የሆነች እናት አለችው። በእናቱ ጸሎት በራሱም ጀግና በመሆኑ ለብዙዎች እንባ አባሽ ስለሆነ አላህ ደርሶለት አፊያ ሆኖ ነበር። ዛሬ ደግሞ በምንም በማይታወቅ ነገር ከዛሬ 4 ቀን ሆኖታል። በጠላቶቹ ነው መሰለኝ። ያው ጠላት ጥሩ የሚሰራ ሰው እኮ ጠላት ያፈራል። በዛው ልክ ጥሩ ሰው ቢያበዛም በዛው ልክ ጠላት ያፈራል። ምክንያቱም ጠላቶች ለምን እንደው የሚበዙት? ለምን ጉዳችን ወጣ፣ ሌብነታችን ለምን ታወቀ፣ የሰውን ህይወት ቀምተን የኖርን፣ የሰውን ንብረት ቀምተን የኖርን ለምን ያን ነገር ታወቀብን? እንደዚሁ ለምን አንኖርም? ለምን ህዝብን ደሃው ያስለቀስ ለምን አንኖርም? በማለት በዛው ልክም ያ የእውነት የቆመ ሰው ለማጥፋት ይሞክራሉ። እና በምንም በማይታወቅ ነገር ይሄ ጀግና ወንድማችን ታገተ። የት እንደታገተ አይታወቅም። 4 ቀን ሆኖታል።
እናቱ እያለቀሰች ነው። ሁላችንም በተቻልነው አቅም ያው አንድ ጠላት ሆኖ ያገተው እርግጠኛ ነኝ ከነ ሹፌሩ ነው የታገተው። ስልኳ አይሰራም ተብለዋል። ዱካሾ ዩቲዩብ ላይ ገብታችሁ ስሩ። ዱካሾ ዩቲዩብ ዘመድ ባይሆኑም ብቻ እንደ ወንድማሞች ነው ተባብረው የሚሰሩት። እሱ ሰርቶታል። እናቱ በጣም ያለቀሰች ነው። በጣም ሁለቱም ለሀቅ የቆሙ ሰዎች ናቸው። ለሀቅ፣ ለህዝባቸው፣ የሀገራቸው በሀቅ ላይ ምንም አይደራደሩ። በቃ ለህዝባቸው ብቻ ምንም አያታላቸው፣ ምንም አይበግራቸው ጀግና ወንዶች ናቸው። ጀግና ወንድሞቻችን ናቸው። እና ይህ የነስር አይን ደግሞ ምንም ነገር አይበግረውም፣ ምንም አይፈራም። በጣም ጎበዝ ነው። በጣም በጣም ጎበዝ ጋዜጠኛ ነው። ብቻ ለሀቅ የቆመ ሰው አላህ ስብሃነ ወተዓላ መቼም ጥሎ አይጥለውም። የሆነ መፍትሄ ይልክለታል አላህ። ከሆነ ከቀበሩት ጉድጓድ ያወጣዋል አላህ። አላህ ማይተኛ ማያንቀላፋ ለሀብታሙ ለድሃውም ለሁሉም ደራሽ አላህ ነው። ይህ ልጅ ለሀቅ ብሎ የተጎዱ ሰዎች ለመስራት በሄደበት ነው የታገተው። የት እንደታገተ አይታወቅም። የት እንዳስገቡት አይታወቅም። መቼም እናት ያላችሁ ልጅ ያላችሁ ታውቁታላችሁ። እናቱ በአሁኑ ሰዓት በጣም ሀዘን ላይ ናት። ከእናቱ አልፎ ተርፎ ጓደኞቹ እንዴት እንደሚያለቅሱ እኔ ማታ ቪዲዮን አይቼ ከአቅሜ በላይ ነው የሆነው። በጣም ነው ያሳዘነችኝ። እኔም እናት አለችኝ እና ሁላችሁም በተቻላችሁ አቅም ገብታችሁ ዲኳሾን ዩቲዩብን share share ያደረጋችሁ ሁላችንም እንደዚህ ለሀቅ የሚሰሩ ሰዎችን ከጎናቸው ሆነን ፍትህን መጠየቅ አለብን። ፍትህን ምክንያቱም አንድ ሰው ባያገኘው አንድ ሰው ያገኘዋል። ነስር አይን የማያውቀው ሰው የለም። በጣም ጀግና ጋዜጠኛ ስለሆነ፣ የሀቅ የቆመ ጀግና ጋዜጠኛ ስለሆነ ብዙ ሰው ያውቀዋል። ብዙ ሰው ከምላችሁ በላይ ሰው ነው የሚያውቀው። ገብታችሁ ዩቲዩቡን አበረታቱት። ሁለታቸውም share አድርጉ። በማይረባ ነገር ከምታለቅሱ የሚረባን ነገር ስሩ። እነዚህ ልጆች ስናበረታታቸው ሀገራችን ላይ ሌብነት ይቀረፋል። መቼም ኢትዮጵያ ላይ ሌብነት ይቀረፋል የሚባል ነገር ዘበት ነው። የሰው እንደሚመጥጡ፣ የሰውን ሀቅ የሚበሉ፣ ሰውን የሚያስለቅሱ ሰዎችን አብረን መጋፈጥ አለብን። እኛ በተቻለን አቅም የእነሱን መርዳት የምንችለው ዩቲዩባቸው share በማድረግ፣ subscribe በማድረግ፣ like በማድረግ መተባበር ነው ያለብን። ሌላ በምንም በብር ሆነ በምን ነገር እነሱ መርዳት አንችልም። ምንችል ሰዎች መርዳት እንችላለን። ለምን የኛ የኢትዮጵያ ሕዝቦችን በአብዛኛው ውሸትን ለምን እንደምናበረታታ አላቅም። ሌባን ለምን እንደማናበረታታ አላቅም። ዱባይ ላይ በአሁኑ ሰዓት ምን አይነት መርዝ እንደገባ አላቅም። በየቦታው ሌባው በዝተዋል። የሀገራችን አልፎ አልፎ ተርፎ የሰው ሀገር መጥተው ሰው ሀገር ላይ ለፍተው የሚያድሩት ህዝቦችን ያስለቀሱ ነው። እና እንደዚህ ሌባ ሲበዛ ጊዜ ደግሞ በአንድ መሆን ነው ያለብን። ምንም በማይረባ ነገር ጊዜያችን አናቃጥል። የሚረባ ነገር መከተል ነው ያለብን። እነዚህ ልጆች ለህዝባቸው የቆሙ ለድሃ አምባ አባሽ ናቸው። እና ሁላችንም በተቻለን አቅምን የነስር አይንን ድምፅ እንሆነው። እስኪ ሁላችሁም ቪዲዮ ስሩ። ያው ቪዲዮን ቢታይ ለራሳችሁ ነው እንጂ ለማንም አይደለም። ለነስር አይን ምንም አይጠቅመውም። ቪዲዮን ግን ፍትህ ስንሆን ጊዜ ማን ነው የት ገባ? ምክንያቱም ብዙ ሰው ስለሚያውቀው ይሄ ልጅ እናቱን እንባ መጥረግ አለብን። ወላሂ እናቱ በጣም ያለቀሰች ነው። በጣም የምታሳዝን ጀግና እናት ነው ያለችው። ጀግና እሷ ጀግና ስለሆነች እኮ ነው ዛሬም ልጇ ጀግና አድርጋ ለህዝቡ የሚያለቅስ፣ ለህዝቡ ከጎኑ የሚሆን፣ ለድሃ እንባ አባሽ፣ የተበዳይ እንባ አባሽ ሆነዋል። ታውቃላችሁ፣ የተበዳይ እንባ ማበስ ምን ያክል ከአላህ ዘንድ ሀሰናት እንዳለው ታውቃላችሁ። እና ሁላችሁም የገባችሁ ቪዲዮ ስሩ፣ share share አድርጉ። ፍትህን ሆኖ ይሄ ወንድማችን፣ ይሄ ጀግና ወንድማችን ማጣት የለብንም። ወላሂ ነው የምላችሁ። እኔ ውሸትን ለማውራት አይደለም። ገብታችሁ ዩቲዩቡን እዩት እስኪ ምን አይነት case ኦች እንደሚሰራ ታያላችሁ። የኔ ብጤዎች ዝም ብሎ የሚያሽቃብጡትን ከነሱ ጋር ማሽቃበጥ ከነሱ ጋር ማልቀስ ሳይሆን እነዚህ ጀግና የሆኑትን ማበረታት ግድ ይለናል። ቪዲዮቸውን share ማድረግ ግድ ይለናል። እንዴ እነሱ ላይ ገብታችሁ ብታዩ እኮ መፈጠራችሁ ነው የሚያስጠላችሁ። ሰው በገዛ አገሩ ላይ፣ በገዛ ህዝቡ ላይ፣ በገዛ ደሙ ላይ የዚህን ያክል ጭካኔ ያለ ወይ ብላችሁ ነው መኖርን ያስጠላችኋል። ኢትዮጵያ የሚባል ነገር ያስጠላችኋል። ግን ሀገራችን ነው፣ ተወልደን ትብተታችን የተቀበረበት፣ ያደግንበት፣ እናት አባቶቻችን የለፉበት ሀገር ነው። መቼም ሀገራችን አንከዳም። ሀገር መክዳት ማለት እናትን መክዳት እኮ ነው።
ግን ቢሆንም በዚህ ልክ መሆን በጣም ያስጠላል። ወላሂ ለምን እንደሆነ አላውቅም። ሁሌ ሀገራችን የተሻሻለ አይመጣም። ያው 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 ታጥቦ ጭቃ ነው። እና ሁላችንም በተቻለን አቅም ፍትህን እንጠይቅ። ፍትህን የመሰለ ነገር የለም። ህዝብ ሆይ ብሎ ሲነሳ ይሄ ልጅ በሆነ ቦታ እናገኘዋለን። ታግቶ ነው ያለው። ምን እንዳደረጉት አይታወቅም። እናቱ በጣም ከባድ ሀዘን ላይ ነው ያለችው። እና ሁላችሁም በተቻላችሁ አቅም ፍትህን ጠይቁ። ባላችሁበት አላህ ይጠብቃችሁ። እንዲህ መርዝ ሆኖ ከሚነሱ ሰዎች አላህ ይጠብቀን። ከሌባ እጅ አላህ ይጠብቀን። ከመጥፎ ነገር አላህ ይጠብቀን። ባለንበት አላህ ይጠብቀን። አገራችንም አላህ ሰላም ያድርግልን። አደራ ምላችሁ ነገር የነስራይን ሁላችሁም ፍትህ ጠይቁ። ፍትህ ሁላችሁም ቪዲዮ ስሩ። ሁላችሁን አበረታቱት። ኢንሻላህ ይገኛል የሚል ተስፋ አለኝ እላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።